በኢትዮጵያ የዋጋ ንረቱ እጅግ ከመባባሱ የተነሳ ሳንቲሞችን ዋጋ አሳጥቶ ከአገልግሎት ውጭ ሲያደርግ የብሮችን አቅምንም እየተፈታተነ ይገኛል። እንደውም የ5 ብር ኖት የሳንቲሞቹ ዕጣ ሊደርሰው ከጫፍ የደረሰ ይመስላል። ከ5 ሳንቲም ጀምሮ እስከ 1 ብር ያሉ የመገበያያ ገንዘቦች ያላቸው ድምር ዋጋ በቢሊዮን የሚቆጠር ብር እንደሆነ መረጃዎች ቢያመለክቱም፣ እነዚህ ሳንቲሞች በዋጋ ንረቱ ምክንያት ዋጋ አጥተው በየስርቻውና በየሰው ቤት እንዳልባሌ ተቆጥሮ ተጥለዋል። የአንዲት ሀገር የዋጋ ግሽበት በዓመት እስከ 4% ጭማሪ ቢያሳይ መደበኛ ቢሆንም፣ የኢትዮጵያ አጠቃላይ የዋጋ ግሽበት ከ2014 አንስቶ ከ30 ቤቶች ዝቅ አለማለቱን መረጃዎች ይጠቁማሉ። በሀገሪቱ ለሚስተዋለው ከፍተኛ የዋጋ ንረት በርከት ያሉ ምክንያቶች ቢጠቀሱም፣ ከዋና ዋና ምክንያቶች ውስጥ ምርታማነትን አለማሳደግ፣ የተረጋጋ የሰላም ሁኔታ አለመኖርና የብሔራዊ የገንዘብ ቁጥጥር መላላት ከፍተኛ አስተዋጽኦ እንዳለው የሚያነሱ ባለሙያዎች አሉ። በሌላ በኩል የኢኮኖሚ ባለሙያዎች እንደሚያስረዱት ያልተገባ የዋጋ ጭማሬ አሁንም የዋጋ ንረቱን በማባባስ የራሱ የሆነ አስተዋጽኦ እንዳለው ያስረዳሉ። የኢትዮጵያ የኢኮኖሚ ባለሙያዎች ማህበር መረጃ እንደሚያሳየው በአሁኑ ወቅት የምግብ ዋጋ ንረት 30.6% ሲሆን ምግብ ነክ ባልሆኑ ሸቀጦች ላይ ደግሞ 28.7% ደርሷል። በአንድም በሌላ ምክንያት በኢትዮጵያ የተከሰተው ከፍተኛ ዋጋ ንረት ሳንቲሞቹን ከአገልግሎት አስወጥቶ የብሮቹን አቅም እየተፈታተነ ይገኛል። የገንዘቦች አቅም ማጣት በዚሁ የሚቀጥል ከሆነ ከፍ ያሉት ብሮችስ ተመሳሳይ ዕጣ አይደርሳቸውም ወይ? ይህስ በግብይት ስርዓቱ ላይ ምን ሊያስከትል ይችላል ሲል አሃዱ በዕለቱ አጀንዳው ተመልክቶታል። የሳንቲሞቹ ከአገልግሎት ውጭ መሆን በሀገሪቱ ኢኮኖሚ ላይ ምን ሊያመለክት ይችላል ስንል ላነሳነው ጥያቄ በአዲስ አበባ ዩኒቨርሲቲ የምጣኔ ሀብት መምህሩ ዶክተር አጥላው አለሙ የዋጋ ግሽበቱ ውጤት እንደሆነ ያስረዳሉ።
Inflation ኑን ነው የሚያሳየው፣ ዋጋ ስለሌላቸው ነው። አሁን 200 ብር እና የበፊቱ እኮ 2 ብር እኩል እየመጣ ነው። በ5 ብር የምትገዛው ነገር የለም፣ በ1 ብር የምትገዛው ነገር የለም። ማለት ሁሉም ነገር ተወዷል ማለት ነው። የብርን ክፍልፋዮች ስትጠቀም የመግዛት አቅም ካላቸው ነው። አሁን እኮ 10 ብርም ቀጥሎ ዋጋ እያጣ ይሄዳል። አሁን የመጨረሻው እንግዲህ ታክሲ ላይ 10 ብር ትከፍላለህ። አልፎ አልፎ 5 ብር የሚከፈልባቸው የታክሲ ቦታዎች አሉ። ሌላ ነገር ግን የምትገዛበት ነገር የለም። ይሄ ነው ማለት የ inflation ኑን የዋጋ ግሽበቱን ነው የሚያመለክተው።
የሳንቲሞቹ ከአገልግሎት ውጭ መሆንና የገንዘቡ አቅም ማጣት ድምር ውጤት በተለይም በዝቅተኛ የኑሮ ደረጃ ላይ በሚገኙ ዜጎች ላይ የገንዘብ ቀውስ እንደሚያስከትል የሚገልጹት ደግሞ የቢዝነስና ኢንቨስትመንት አማካሪ የሆኑት አቶ ከፈለኝ ኃይሉ ናቸው። አቶ ከፈለኝ እንደሚሉት የሳንቲሞቹ ዝውውር አለመኖር እንደ ምሳሌም በትራንስፖርት አጠቃቀም ወቅት ላልተፈለገ የዋጋ ጭማሪ እንደሚዳርግ ይገልጻሉ።
ህብረተሰቡ ላይ የሚያደርሰው ተጽዕኖ በተለይ አነስተኛ ገቢ ያላቸው ሰዎች ላይ በጀታቸው ላይ ተጽዕኖ ያሳድራል። ለምሳሌ ታክሲ፣ አውቶቡስ መሳፈር የመሳሰሉት ዋጋ ይጨምራሉ ማለት 6 ብር መንገድ የምትሄደውን 10 ብር ለመክፈል ትገደዳለህ ማለት 1 ብር በማጣት ምክንያት፣ በገበያ ላይ ባለማግኘት ምክንያት። ሌላው cash transaction ላይ real የሆነ ዋጋ ምንዛሬ ለመቀበል 10 ብር ከፍለህ 3 ብር ለመቀበል ሳንቲሞቹ ከሌሉ ትቸገራለህ ማለት ነው። ይሄ ምን ያደርጋል? የ7 ብር ዋጋ የነበረውን አገልግሎት በ10 ብር በግዴታ በእነዚህ ምክንያቶች ምቹ ባለመሆኑ ምክንያት cash transaction ላይ የሚያመጣው ተጽዕኖ ስለሚኖር ብዙ ጊዜ አስተውለህ ከሆነ ታክሲ ላይ መልስ 1 ብርና 2 ብር እንዲህ ነገር ከሆኑ መልስ አይሰጡም፣ ብዙ ሰውም አይጠይቅም። ስለዚህ የእነዛ ነገሮች እንግዲህ አንድ ሰው በቀን ውስጥ አምስት ጊዜ ትራንስፖርት የሚጠቀም ከሆነ፣ በእያንዳንዱ የትራንስፖርት ግብይት ላይ 3 3 3 ብር የሚያነሳ ከሆነ እንግዲህ 5 ጊዜ 3 15 ብር ሊከስር ነው ማለት ነው። ያለ አግባብ ክፍያ ሊከስር ነው ማለት ነው። ይሄ በጀቱ ላይ ሊያመጣ ይችላል።
የሳንቲሞችን ዋጋ ጥቅም ላይ ለመዋል የዲጂታል ክፍያን መጠቀም አንዱ መፍትሄ ሆኖ የሚጠቀስ ቢሆንም፣ ዲጂታል ክፍያን ለመጠቀም ከቴክኖሎጂው ጋር መተዋወቅና ለመተግበር የሚሆኑ ዘመናዊ የሞባይል ቀፎችን መጠቀም የግድ ሊል ይችላል። ይህን ደግሞ ምን ያህሉ ሰው ሊተገብረው ይችላል የሚለው ራሱን የቻለ ጥያቄ ነው። በአዲስ አበባ ዩኒቨርሲቲ የፋይናንስና ኢንቨስትመንት መምህር የሆኑት ዶክተር ሰዋለ አባተ የሳንቲሞቹ መዳከምና ከገበያ ላይ እንደልብ አለመገኘት በዝቅተኛ ገቢ የሚተዳደሩ ዜጎች ኑሮ እንደሚፈታተን ይገልጻሉ።
ለምሳሌ የ5 ብር የመግዛት አቅም ወደፊት በሂደት እሱም value እያጣ መሄዱ አይቀርም። ምክንያቱም የገንዘብ የመግዛት አቅም ግሽበቱ እየጨመረ በሄደ ቁጥር ከ1 ብር በታች ያሉት 50 ሳንቲም፣ 25 ሳንቲም፣ 10 ሳንቲም፣ 5 ሳንቲም አሁን የሉም። ለምን? በ10 ሳንቲም ዛሬ ምን ትገዛለህ? በ50 ሳንቲም ዛሬ ምን ትገዛለህ? ምንም አትገዛም። ከዚህ በፊት እኮ በ50 ሳንቲም ምግብ ይበላ ነበር። በእኔ እድሜ እንኳ ማለት ነው። በ50 ሳንቲም የጾም ምግብ በየአይነቱ ይበላ ነበር። ስለዚህ value ነበረው። እኔ እናንተ ግብይት ስንፈጽም ምን ያህል መግዛት ያስችለናል ነው። እና የገንዘብ የመግዛት አቅም እየተዳከመ በሄደ ቁጥር በየትኛውም ሀገር ታሪክ የምናየው ትንንሽ denomination ያላቸው የገንዘብ አይነቶች ከ circulation ይወጣሉ። የሰው ገቢ በዛው ልክ እያደገ ካልሄደ፣ የገንዘብ የመግዛት አቅም እየወደቀ እየደከመ በሄደ ቁጥር እጅ ላይ ያለው ገንዘብ የሚገዛልህ ምርትና አገልግሎት በዛው ልክ ምን እየሆነ እያነሰ ይሄዳል። ስለዚህ በተለይ ቋሚ ገቢ ያላቸው፣ ለምሳሌ እንደ ደሞዝተኛ በየወሩ የምታገኘው ገንዘብ አንድ አይነት ነው።
ግን በየወሩ የገንዘብ የመግዛት አቅም እየተዳከመ ይሄዳል። ጥቃቅን ገቢ ያላቸው ሰዎች በከፍተኛ ደረጃ በዚህ የኑሮ ውድነት እየተጠቁ የዕለት የዕለት ኑሯቸውን እንኳን ለመኖር ፈተና ሲሆንባቸው እናያለን። ስለዚህ በኑሮ ላይ ከፍተኛ የሆነ አሉታዊ ተጽዕኖ ያሳድራል።
ብሔራዊ ባንክ የሳንቲሞቹ ከአገልግሎት ውጭ እየሆኑ መምጣት መረጃው እንዳለው የሚገልጹት በብሔራዊ ባንክ የ currency management ዳይሬክተር አቶ አበበ ሰንበቴ ናቸው። ኃላፊው ዋናው ምክንያት የዋጋ ንረቱ ነው ይላሉ።
ቀደም ሲል በክፍያ ላይ ጠቀሜታ ሲሰጡ የነበሩት ማለት ነው፣ በግዢ ማለት ነው። ያው ሳንቲሞች እንደሚታወቁት አገልግሎታቸው ሁለት ነው። አንደኛው የምንዛሪ ነው፣ ሁለተኛው የመግዛትም ጭምር ነው በዋጋው። ስለዚህ ከዚህ ቀደም ዋጋው በአጠቃላይ ዝቅተኛ በሆነበት ሁኔታ ላይ ግዢ እና ሽያጭ ሁኔታ ላይ ሳንቲሞች ጥቅም ላይ ሲውሉ እንደነበሩ ይታወቃል። ትናንሽ ሳንቲሞች ማለት ነው። Like 5 ሳንቲም፣ 10 ሳንቲም፣ 25 ሳንቲም እና 50 ሳንቲም በተገቢው መልክ ስራ ላይ ሲውሉ ነበር። ነገር ግን በቅርብ ጊዜ በተከሰተው የዋጋ ንረት ምክንያት እነዚህ ሳንቲሞች የመግዛት አቅማቸው ተዳክሞ መጥቷል። ይሄም በመሆኑ ነው እንግዲህ አንዳንድ ቦታ ላይ አገልግሎት ላይ በስፋት የማይታዩት በዚህ ምክንያት ነው። ምክንያቱም መግዛት እስካልቻሉ ድረስ ማህበረሰቡ እነሱን ለአገልግሎት አይጠቀምባቸውም ማለት ነው።
ገበያውን ለማረጋጋት የዋጋ ንረቱን ማስተካከል ለነገ የማይባል የመንግስት የቤት ስራ ነው። አሁን ላይ ሳንቲሞችን ከገበያው እንዲወጡ ያደረገው የዋጋ ግሽበት ወደ ብሮቹ አይሸጋገርም ወይ? ወደፊት የግብይት ስርዓቱ በከፍተኛ የብር ኖቶች ላይ ብቻ የተንጠለጠለ አይሆንም ወይ ሲል አሃዱ ለአቶ አበበ ሰንበቴ ጥያቄውን አንስቷል።
ወደ ብር ይሄ ነገር መሄድ አይችልም ወይ የተባለው ትክክል ነው። ይሄዳል። ቀደም ሲል 5 ብር ትልቅ ዋጋ ነበረው፣ 10 ብርም ትልቅ ዋጋ ነበረው። ሁለቱንም አገልግሎት ይሰጥ ነበር። ለግዢ እንጠቀምበታለን ማለት ለመክፈል ለክፍያ እንጠቀምበታለን። እቃ ገዝተን ወይም ደግሞ አገልግሎት ገዝተን እነዚህን ገንዘቦች እንጠቀምበታለን። ነገር ግን አሁን የምንዛሬ ነው በአብዛኛው ማለት ነው የምንጠቀመው፣ በተለይም ባለ 5 ብሩ ማለት ነው ለምንዛሬ አይነት ነገር ነው የምንጠቀመው እና ወደዛ ሄድን ማለት አይቻልም። ይሄ አጠቃላይ ባህሪው ነው። ዋጋ እየጨመረ በሚመጣበት ጊዜ ትናንሽ ገንዘቦች የመግዛት አቅማቸው እየተዳከመ ይመጣል። ይሄ በሳንቲም ላይ የሚቆም ብቻም ሳይሆን በወረቀት ገንዘቦችም ላይ የሚታይ ይሆናል። ይሄ አጠቃላይ ባህሪው ነው። ዋጋ እየጨመረ በሚሄድበት ጊዜ ትናንሽ ገንዘቦች የመግዛት አቅማቸው እየተዳከመ ይመጣል። ሳንቲም ብቻም ሳይሆን በብርም ላይ ሊንጸባረቅ ይችላል።
ችግሮቹን ለማስወገድ በብሔራዊ ባንክ ደረጃ ገንዘብን በተመለከተ የሚሰሩ ስራዎች እንዳሉ የገለጹት አቶ አበበ ችግሩ የዋጋ ንረት በመሆኑ ይሄ ብቻውን መፍትሄ አያመጣም ይላሉ። በእያንዳንዱ የኢኮኖሚ ዘርፍ ውስጥ የሚደረግ ማሻሻል ድምር ውጤት ችግሩ ሊያስወግደው እንደሚችል ይገልጻሉ።
መፍትሄ ይኖራል። ይሄ እንግዲህ የባንኩ ጉዳይ ነው። የሚሰሩ ስራዎች ይኖራሉ። ከዛ አኳያ አሁን ያለውን የገንዘቡን structure ማየትን ይጠይቃል። ጥናትም ተደርጎ እንግዲህ ማስተካከያ ይወሰዳል። ይሄ እንግዲህ በአንድ በኩል በገንዘብ አካባቢ የሚሰሩ ስራዎች አሉ። ከፍተኛ መጠን ያለው ገንዘብ ወደ ኢኮኖሚው ዝም ብሎ እንዳይገባ ከሚመረተውና ከሚቀርበው ለማህበረሰቡ ከሚቀርበው እና የተለመዱ የፖሊሲ እርምጃዎች አሉ። እነዚህን መጠቀም ይቻላል። ነገር ግን ይሄም ሆኖ ምርት ካሌለ፣ አቅርቦት ካሌለ በገንዘብ አካባቢ ብቻ የሚደረግ ቁጥጥር ውጤታማ ላይሆን ይችላል። ስለዚህ እንደ ሀገር መሰራት ያለበት አቅርቦት ይሄ real sector የሚባል አለ። Real sector ማለት የኢኮኖሚ ሴክተሩ ማለት ነው። ግብርናው፣ ኢንዱስትሪው፣ manufacturing ማለት ነው። ከዛ ቱሪዝም ውስጥ የሚገኝ physical sector ውስጥ እነዚህ ሁሉ ስብስብ ውጤት ነው በመሰረቱ እና የዚህ ዋጋ ግሽበትን ለመከላከል የሚያስችሉ የነዚህ ሁሉ የተሟላ ስራ ነው እና ይሄን መስራት ከተቻለ ዋጋ መቆጣጠር ይቻላል።
የዋጋ ንረትን ለመቀነስና ወደ መደበኛው ለመመለስ የመጀመሪያው መፍትሄ ምርታማነትን በማሳደግ የፍጆታ አቅርቦትን መጨመር፣ የአገሪቱን ሰላም ማስፈን፣ አላስፈላጊ ዋጋ ጭማሪዎችን መቆጣጠርና የስራ ዕድሎችን ማስፋት የሚሉት በአጀንዳው ላይ ሀሳባቸውን ያጋሩ ባለሙያዎች የጠቀሷቸው መፍትሄዎች ናቸው።